በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 17 ቀን ጻድቁ አቡነ በትረ ማርያም ይታሰባሉ። አቡነ በትረ ማርያም በጣና ሐይቅ ደሴት ውስጥ ካሉ 37 ደሴቶች ውስጥ በአጠቃላይ 30 ያህሉ ጥንታውያን ገዳማት ይገኛሉ። ከእነዚህም ውስጥ ሰባቱ በዘጌ ባሕረ ገብ መሬት ላይ የሚገኙ ናቸው። ከእነርሱም ውስጥ ዋነኛው ቀደምቱ የመሃል ዘጌ ቅዱስ ጊዮርጊስ ገዳም ነው። ይህንን ገዳም በአፄ ይኩኖ አምላክ ዘመነ መንግስት በ1264 ዓመተ ምህረት የመሰረቱት አቡነ ሀብተ ማርያም ናቸው። አቡነ በትረ ማርያም ናቸው። አቡነ በትረ ማርያም ስድስቱ ወንድሞቻቸው ሰባቱ ከዋክብት ተብለው ይጠራሉ። እነዚህም የመንፈስ ቅዱስ ወንድሞቻቸው ናቸው። ሰባቱ ከዋክብት ቅዱሳን እየራሳቸው ከገደሟቸው ጣና ውስጥ ካሉ ገዳማት ውስጥ አቡነ በትረ ማርያም መሀል ዘጌ ቅዱስ ጊዮርጊስን፣ አቡነ ሂሩተ አምላክ ዳጋ እስጢፋኖስን፣ አቡነ ያሳይ ማንንደ አባ መድኃኔ ዓለምን፣ አቡነ ዘካርያስ ደብረ ገሊላን፣ አቡነ ያፍቅረነ እግዚ ጉጉቤንና ጣና ቂርቆስን፣ አቡነ ታዲዎስ ደብረ ማርያምንና አቡነ ዘዮሐንስ ክቡራን ገብርኤልን ገዳማት ገድመዋል። የጻድቁን ገድል ባጭሩ ከገዳሙ ታሪክ ጋር አንድ ላይ ገዳመ ዘጌ ያሳተመው መጽሔት እንደሚገልጠው አቡነ በትረ ማርያም የትውልድ ቦታቸው ሸዋ ሞገር ነው። አባታቸው ተክለ ማርያም፣ እናታቸው ኢላሪያ ይባላሉ። ወላጆቻቸውም በሕገ እግዚአብሔር ጸንተው የሚኖሩ ደጋግ ክርስቲያኖች ናቸው። ነገር ግን እንደ ቅዱስ ኢያቄምና እንደ ቅድስት ሐና ልጅ ስላልነበራቸው የተባረከ ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር በጾም በጸሎት ይለምኑት ነበር። ከዕለታት በአንደኛው ቀን ተኝተው ሳለ ኢላሪያ ራእይ ተመለከተች። ተክለ ማርያም ተመሳሳይ ራእይ ተመልክቶ ሁለቱም ስላዩት ራእይ ተነጋግረው የእግዚአብሔር ፈቃድ ይሁን አሉ። እግዚአብሔር መልአኩን ልኮ ምእመናን ስቦ በወንጌል ጎዳና የሚመራ የተመረጠ ልጅ እንደሚወልዱ ነገራቸው። መልአኩ በነገራቸው መሰረት አቡነ በትረ ማርያም ነሐሴ 16 ቀን ተጸንሰው ግንቦት 21 ቀን ተወለዱ። የተወለዱበት ዕለትም አምላክን የወለደች ክብርት እመቤታችን በደብረ ምጥማቅ ለክርስቲያኑም ለእስላሙም በምትገለጥበት ዓመታዊ በዓል ላይ ስለሆነ አንድም ይረዳናል፣ ምርኩዛችን ይሆናል ብለው ወላጆቻቸው ስማቸውን በትረ ማርያም አሏቸው። አቡነ በትረ ማርያም 7 ዓመት በሆናቸው ጊዜ ወላጆቻቸው ሃይማኖት እንዲማሩ ወደ ደብረ ኤዎስጣቴዎስ አባታቸው ገዳም ላኳቸው። ወደ አባታችን ኤዎስጣቴዎስ ገዳም ላኳቸው። ትምህርታቸውን እየተማሩ ገዳማውያን አባቶችን እንጨት በመስበር በመቅደ ውሃ በመቅዳትና በሚያስፈልጋቸው ሁሉ እየተራዱ ብሉይና ሐዲስን ተምረው አጠናቀቁ። በኋላ ማስኬማ መላእክትን ከአቡነ ዜና ማርቆስ ተቀብለው ከጳጳሱ ዘንድ ሄደው ስልጣነ ክህነቱን ቁምስናን ከተቀበሉ በኋላ ከቦታ ቦታ እየተዘዋወሩ የከበረች ወንጌልን ሰበኩ። ከዕለታት በአንደኛው ቀን ከስዕለ ማርያም ፊት ቆመው ሲጸልዩ ክብርት እመቤታችን ተገለጸችላቸውና ሕሙማን የሚፈውሱበትን ጽዋ ሰጠቻቸው። በአንድ ወቅት የረሃብ ዘመን ሆኖ ሳለ አቡነ በትረ ማርያም ግን ለመንፈሳዊ ወንድማቸው የረሃቡን ዘመን ማሳለፊያ እንዲሆን ብለው ጌታችን በተሸጠበት ዋጋ በ30 ብር ተሽጠው በጉልበታቸው ሰርተው በማገልገል ለወንድማቸው የረሃብ ዘመን ማለፊያ ሆነዋል። በተሸጡበት ቦታ በጉልበታቸው እያገለገሉ ሳለ የመኮንን ልጅ በጽኑ ሕመም ታማ ለሞት ስትደርስ አባታችን እመቤታችን በሰጠቻቸው ጽዋ ውሃ አድርገው ጸልየው አጥምቀው አድነዋታል። ከዚህ በኋላም አቡነ በትረ ማርያም ከሸዋ ወደ ዳሞት ጎጃም አውራጃ ተሻግረው በጣዖት ያመልኩ የነበሩ ሰዎችን አስተምረው አጥምቀው በወንጌል ሕግ እንዲማሩ እንዲኖሩ በማድረግ ሐዋርያዊ አገልግሎት ፈጽመዋል። በጎጃም ከተማሩ በኋላ ወደ በጌ ምድር ሂደው በዚያ በተጋድሎ እየኖሩ የከበረች ወንጌልን ሰበኩ። አባታችን የረገጡትና የጸለዩበት መሬትና ድንጋይ ሁሉ እምነት ሆኖ ብዙ ድውያን ይፈውስ ነበር። በትራቸው በቆመበት ቦታ ላይ በተአምራት ከጎኑ የወይን ዘለላ ፍሬ እያፈራ ይለቀም ነበር። በዚህም አካባቢ ጠበል አፍልቆ ብዙ ሕሙማን ይፈወሱ ዜና ታምራቸው በየቦታው ሲነገር ውዳሴ ከንቱን ሸሽተው ክብራቸው እንዳይታወቅ ወደ ምድረ ደንቢያ ሄዱ። አቡነ በትረ ማርያም በምድረ ደንቢያ ለ6 ዓመታት ምንም እህል ሳይቀምሱ በተጋድሎ እየኖሩ ወንጌልን እየሰበኩ ብዙ ሕሙማን ፈወሱ። ከዚህ በኋላ ከስድስት ወንድሞቻቸው ጋር ተገናኝተው በእግዚአብሔር ትእዛዝ ወደ ጣና መጡ። ሰባቱም ከዋክብት አንድ ላይ የጣናን ባህር በእግራቸው ጫማ እየጠቀጠቁ ተሻግረው ዳጋ እስጢፋኖስ ደረሱ። ከነዚህ ሰባት ከዋክብት በፊት ግን አትማረኝ እያሉ ይጸልዩ የነበሩ አባት ቀድመው ወደ ደሴቱ እንደገቡ ታሪካቸው ያስረዳል። አቡነ በትረ ማርያም በዳጋ ደሴት ምንም ሳይቀምሱ የአብይ ጾምን ከጾሙ በኋላ ሊቀ መላእክት ቅዱስ ሚካኤል ተገልጦላቸው ዕጣ ክፍላቸው የሆነችውን ዛሬ ላይ ቤተ መቅደሳቸው የታነጸችበትን ደሴት አሳያቸውና የእስራኤልን ልጆች በሙሴ በትር የኤርትራን ባህር እንዳሻገርኳቸው አንተም በያዝካት በትር አሻግረሃለሁ ካላቸው በኋላ በበትራቸው ባህሩን ተሻግረው ዘጌ ምድር ደረሱ። በዚያም በዓት አበጅተው በጸሎት ተወስነው በተጋድሎ ጸንተው ሲኖሩ ከእግራቸው ስር ሕሙማን የሚፈውስ፣ ሙት የሚያስነሳ፣ ዓይነ ስውርን የሚያበራ፣ አጋንንትን የሚያወጣ ብዙ ድንቅ ድንቅ ታምራትን የሚያደርግ ከፈዋሽ ጠበል ፈለቀ። ከቦታው የሚመጡ ሕሙማን በዚህ ጠበል በአባታችን እጅ የተጠመቁ የተፈወሱ በርካቶች ናቸው። አቡነ በትረ ማርያም በዘጌ ምድር እየተዘዋወሩ ሲያገለግሉ አሁንም አዝዋ ማርያም ከምትባል ቦታ የስዕል ቤት አድርገው ሲጸልዩ ከንጉሥ አምደ ጽዮን የተላኩ መልእክተኞች መጥተው አባታችን ወዴት ናቸው ብለው ሲጠይቁ በቦታው የነበሩ መነኮሳት እዛ ናቸው በማለት ስላመለከቱ ቦታዋ በዚያው አዝዋ ተባለች። አዝዋ ማርያም። አባታችን ከዘጌ አናት ተራራ ላይ አራራት ተብሎ በሚጠራ ቦታ ላይ ሆነው በአራቱም ማዕዘን እየባረኩ የታቦተ ማርያምና የታቦተ ቅዱስ ጊዮርጊስን ጽላት ይዘው ለኖህ የሰጠኸውን ቃል ኪዳን አትርሳብኝ በማለት እየባረኩ ይጸልዩ ነበር። ከዚህ በኋላ ሊቀ ሰማዕታት ቅዱስ ጊዮርጊስ በነጭ ፈረስ ላይ ሆኖ ተገለጠላቸውና እየመራቸው ጣና ባህርን ተሻግረው መሀል ዘጌ አደረሳቸው። ከዚያ በኋላ እዚሁ ቦታ ላይ ቤተ ክርስቲያንን ስራ ብሎ በፈረሱ ድንጋዩን ረግጦ እንደ ሰም አቅልጦ እንደ ጭቃ ረግጦ የፈረሱን ኮቴ ምስል አስቀመጠላቸው። አቡነ በትረ ማርያም የመሀል ዘጌን ቤተ ክርስቲያን ሲያንጹ ሳንቃዎች ወይም መዝጊያዎቹ በመንፈስ ቅዱስ ኃይል በነፋስ ተጭነው የመጡ ናቸው። ጻድቁም የመሀል ዘጌ ቅዱስ ጊዮርጊስን ቤተክርስቲያን ሰርተው በጸሎት ልብሳቸውን የጸሎት ልብሳቸውን እርሱም 25 ኪሎ ግራም የሚመዝነው ከብረት ሰንሰለት የተሰራ ቀሚሳቸውን ለብሰው ወደ ጣና ሐይቅ እየገቡ ጸሎት እያደረጉ ለ23 ዓመታት እንዲህ ባለ ጽኑ አይነት ተጋድሎ ኑረዋል። ጻድቁ ከበዓታቸው ጣና ዘጌ ተነስተው አቡነ ሐራ ድንግልን እየሄዱ ይጎበኟቸው እንደነበርም በአቡነ ሐራ ገድል ላይ ተጽፏል። አቡነ በትረ ማርያም ከበዓታቸው ወጥተው ወደ ሌላ ቦታ የሚሄዱት ለምነው ለነዳያን የሚሰጡትን ለመሰብሰብ ሲፈልጉና ገዳማትን ተሳልመው የቅዱሳን በረከት ለመቀበል ሲያስቡ ብቻ ነው። ቅዱሳንን ጎብኝተው ወደ ገዳማቸው ዘጌ የሚመለሱትም ለነዳያን የሚሰጡትን ከሰበሰቡ በኋላ ነው። ለነዳያን የሚሰጡትን ገንዘብ የሚሰበስቡት ደግሞ ከሰው በመለመን አይደለም። እንደ ባሪያ እየተሸጡ ለፈረስ ሳር በማጨድና የመንገደኞችን ዕቃ በመሸከም የሚከፈላቸውን ገንዘብ በማጠራቀም ለነዳያን ይሰጡ ነበር። ላጡ ለድሆች የሚሆን ምግብ ለማግኘት ሲሉ ለፈረስና ለበቅሎ ሳር ያጭዱ ዘንድ ባሪያ ሆነው የተሸጡበት ጊዜም አለ። ከባለጸጋ ቤት ቁራሽ እንጀራ ተቀብለው ለድሆች ይሰጡ ዘንድ በባለጸጋው ደጅ ከድሆች ጋር ተቀምጠው የሚለምኑበት ጊዜም ነበር። በመንገድ የሚያልፉ ሰዎችን ዕቃቸውን ይሸከሙ ዘንድ በመንገድ የሚቆሙበት ጊዜም ነበር በማለት ገድለ አቡነ ሐራ ድንግል የአቡነ በትረ ማርያም የትሩፋት ስራ ይናገራል። አቡነ በትረ ማርያም ድንቅ ድንቅ ታምራትን በማድረግ ይታወቃሉ። ከዕለታት በአንደኛው ቀን አባታችን ከመነኮሳት ልጆቻቸው ጋር በገዳማቸው ሳሉ በህርመት የሚኖሩ መሆናቸውን የሰማ አንድ መነኩሴ ከሩቅ መጣና እንደ ገዳሙ ስርዓት በእንግዳ ቤት ተቀመጠ። መነኮሳትም የጸሎት ማዕድን አድርሰው እንደ መነኮሳቱ መቁነን ለእንግዳው ሰጡት። ምግብ ሰው ለሱ ሰጡት። መነኩሴው ግን መቁነኑን ሳይበላው ደብቆ ይዞ በአክፋዳው ውስጥ ከተተው። በልቡም እንዲህ አለ፣ እኒህ መነኮሳት የሚመገቡት ይህን ነው ብዬ ለሀገሬ ሰዎች ማሳየት አለብኝ ብሎ አሰበ። ምክንያቱም የሚመገቡት ምግብ ምግብ አልነበረምና። ወዲያውኑ በአክፋዳው የደበቀውን መቁነን ሰውሮ ይዞ ለመሄድ ሲነሳ ቡራኬ ሊቀበልና ሊሳለም ከአቡነ በትረ ማርያም ፊት ቆመ። አባታችን ሰውየው ደብቆ የያዘውን መቁነን በመንፈስ ቅዱስ አውቀውታልና እንዲህ አሉ። ይህ እንግዳ እኛ የሰጠነውን እንደሆነ ክብራችን ከገዳም ውጭ አውጥቶ ሊገልጽብን አይገባም። ይህንን ይበላሉ እያለ ሲገልጽብን ውዳሴ ከንቱ ይመጣል። ዳግመኛም የራሱ የሆነውን ይባርክለት፣ የገዳሙ መቁነን የሆነውን ግን ከይሲ ይሁን በማለት እንደተናገሩ ወዲያው ከአኩፋዳው የጠበቀው የመነኮሳቱ ምግብ 7 ክንድ የሚሆን እባብ ራሱን ከአኩፋዳው ውስጥ ብቅ አደረገ። እሳቸው ከይሲ ይሁን ብለው ተናግረዋልና። በዚህ ጊዜ እንግዳው ሰውዬ እጅግ ደንግጦ ከአባታችን ስር ወድቆ በድያለሁ፣ ኃጢአት ሰርቻለሁ፣ ይቅር በሉኝ እያለ የሰራው ሁሉ እየተናዘዘ ይቅርታ ጠየቀ። ምክንያቱም እነሱ የሚበሉትን ምግብ አውጥቶ ለዓለም ያሳያል፣ ዓለሙ ደግሞ ለካ እንዲህ ይበላሉ ብሎ በውዳሴ ከንቱ ይጠልፋቸዋል። ምክንያቱም የሚመገቡት የነበረው ሳርም ቅጠልም ነው እንጂ እህል አይደለም። እርሳቸውም ያን ሰው እግዚአብሔር ይቅር ይበልህ፣ ዳግመኛ አትበድል አሉትና ወደ መጣበት መለሱት። አቡነ በትረ ማርያም መልካሙን ተጋድላቸውን ፈጽመው ሩጫቸውን ጨርሰው የረፍታቸው ጊዜ ሲደርስ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፍ ቅዱሳንን መላእክትን አስከትሎ መጥቶ ተገለጠላቸውና ወዳጄ በትረ ማርያም ሆይ፣ በዚህ ዕለት ከሐዘን ወደ ደስታ ከሕመም ወደ ሕይወት ሊወስድ ነፍስንም አሳርፋት ዘንድ መጣ። ቦታህን እንደ ኢየሩሳሌም አደረግኩልህ። በስም ቤተክርስቲያን የሰራ፣ ዕጣን የሰጠውን፣ መባ ያቀረበውን፣ ስጋህ የተቀበረበትን፣ አጽም ያረፈበትን ገዳመ ዘጌን የተሳለመውን፣ ወንዱ በ40 ቀን ሴቷ በ80 ቀን ጥምቀተ ክርስትና የተቀበለውን፣ በቦታ ቅዱስ ሥጋዬና ክቡር ደሜ የተቀበለውን፣ በስምህ ገድልህን የጻፈውን፣ ዓይን ያላየውን፣ ጆሮ ያልሰማውን፣ ልብ ያላሰበውን እንደ አንተ ያሉ አባቴ ያዘጋጀውን አወርሰዋለሁ። እንደ አንተ ላሉ አባቴ ያዘጋጀውን አወርሰዋለሁ። በገዳመ ዘጌ ላይ መብረቅና ነጎድጓድ፣ በምድር የሚሳቡ በመርዛቸው ሰውን የሚጎዱ እባቦች፣ በእግራቸው የሚሽከረከሩ አራዊቶች ሁሉ በዘጌ የሚኖረውንና በአንተ ያመነውን አይጣሉ፣ አይጉዱ። በገዳሙ የሚኖሩ መነኮሳትና ምእመናን እንደ መላእክት ኃጢአት የሌላባቸው ይሁኑ። ደምህ ከፈሰሰበት ከገዳመ ዘጌ መቃብርህ ላይ አፈር ቆንጥሮ የተቀባ ከእመሙ ይፈወስ። መቃብርህን እጅ የነሳ የኔን መቃብር እጅ እንደነሳ ይሁንልህ በማለት አስደናቂ የምሕረት ቃል ኪዳን ከገባላቸው በኋላ 12 የክብር አክሊል ካቀዳጃቸው በኋላ ጌታችን በክብር ወደ ሰማይ አረገ። አባታችን ከዚህ በኋላ መነኮሳት ልጆቻቸውን ሰብስበው የእረፍታቸው ጊዜ መድረሱን ነግረዋቸው በመጨረሻም ዘመን ወደ ገዳሙ ክፉ ሰዎች ይመጣሉና ከእነርሱ ጋር አትጨመሩ እያሉ ከመከሯቸውና ካስተማሯቸው በኋላ ረዳታቸውን አቡነ በርተሎሜዎስን በእርሳቸው ቦታ ከሾሙላቸው በኋላ በዕለተ ዓርብ ከቀኑ በ3 ሰዓት በ89 ዓመታቸው ሐምሌ 17 ቀን በክብር አርፈው በዚያ በመሃል ዘጌ ተቀበሩ። ቅድስት ነፍሳቸውን ቅዱሳን መላእክት በምስጋና በማህሌት ኢየሩሳሌም ሰማያዊት ጻድቁ ከኢየሩሳሌም ሰማያዊት አደረሷት። ጻድቁ ከዘጌ ጊዮርጊስ በስተምስራቅ አቅጣጫ በተቀበሩበት ቦታ ላይ ቤተ ክርስቲያን የታነጸበት ሲሆን ከመካነ መቃብራቸው ላይ የተወሰደ ለምእመናን የሚሰጠው እምነት በዘመናችንም ብዙ ድንቅ ድንቅ ታምራትን እያደረገ ይገኛል። ከአባታችን ከአቡነ በትረ ማርያም ረድኤት በረከት ይክፈለን። በምልጃቸው በጸሎታቸው ለእውነተኛው የንስሐ ቀን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።